ከባድ መሳሪያ ከወደ ደቡብ በኩል የሚወረወር ስላለ ያ ከባድ መሳሪያ ደግሞ ያው ያስፈራል አካባቢው። ከእንደገና እነሱም ደግሞ መጡ አልመጡ ገቡ አልገቡ እያልን ጊራና ከተማው ይገቡብናል ብለን በስጋት ነው ያለነው እና በእግሬ አቋርጬ እኔ ከጊራና እስከ ውጫሌ ድረስ በእግሬ ነው የመጣሁት። ከዛ በኋላ ነው መኪና ያገኘሁት ማለት ነው። ብዙ ዘመዶቻችን እዛ ስለቀሩ የቀሩት ወገኖቻችን እንዴት አድርገን ነው ማግኘት የምንችለው? ይሄ ችግር እንዲቀረፍልን እና ያለውን ነገር ደግሞ ሀገራችን ሰላም ሆኖ ወደ ቤታችን እንድንመለስ ከተረጂነት ተላቀን በየስራ መስካችን ተሰማርተን ወደ ቤታችን እንድንመለስ ነው የምንፈልገው። ሀገራችን ሰላም እንድትሆንልን ማለት ነው።
ስሜ ቃል ኪዳን ኤርሚያስ ይባላል። እኔ የ8 ወር ነፍሰ ጡር ነኝ እና መንገድ ላይ ሁሉ ነሐሴ 3 ላይ ነው የወጣነው። እየተሯሯጥን ስንወጣ እናቴ ማየት የተሳናት ናት እና የ9 ዓመት ህጻን ልጅ ይዛለች። እነሱ እሷን እየጎተትኩ ይዤ ወጣሁ። ከዛ ወጥቼ ጫካ ለጫካ እያደረግን መጣን፣ እናቴን ይዤ ማለት ነው። ከዛ መጣና መርጦ ገባን፣ ሰው አገኘን። ከዛ ማደሪያ ለምነን ትምህርት ቤት ላይ ያሳድሩ። ከዛ ትምህርት ቤት ላይ ያሳድሩን በነጋታው ጠዋት መጡባችሁ ብሎ ነገሩ። እነዛ መርጦ ማለት ነው። መጡ ሲባል እሺ ብላ እናቴን ይዤ መንገድ ስጀምር ነፍሰ ጡር እንደዚህ እያደረጉ ነው ምናምን እያሉ ጓደኞቻ ሲነግሩን መንገድ ጀምረን እያለ 2000 ብር ነው የአንገት ሐብል የተወሰደ እነሱ አግኝተውን ማለት ነው። ከዛ እናቴ እናታ በቃ እኔ ምንም አያደርጉኝም ማየት የተሳነኝ ስለሆንኩ ህፃኑን ልጅ ይዤ እለምናለሁ፣ አንቺ ሂጂ ዝም ብለሽ ህይወትሽን አድኝልኝ አሉ አለችና እናቴ ተመለሰች ህፃኑን ይዛ። እኔም ደግሞ ጎረቤቶቼን ለምኜ አብሬ መርጦ ማሶ ደንጎላ ወደሚባል ሀገር ኖር ማሶ ደንጎላ አንድ ወር ኖር እየለመን ማለት ነው። ከዛ ሰው በየቤተ ክርስቲያኑ ዳቦ ምናምን ሰንበቴ ሲኖር እንደዛ እንለምናለን። ከዛ እያልን ስንሰማ ወልዲያ ያሉትን እያሰቃዩቸው ነው፣ እራብ ጎርቷቸዋል፣ ያለቸውን አብረው እየበሉ ነው፣ ማየት የተሳነ የለ እርጉዝ የለ እየደፈሩ ነው አሉ። የኛ ጓደኛ አለች አሁን ለአምስት ደፈሯት፣ በነጋታው ጧት ወለደች። ከዛ እንደ ይህን ሁላ እየሰማን እናቴን ትቼ እኔ እያለቀስኩኝ ምንም አማራጭ የለኝም። እነዚህ ጎረቤቶቼ እኔ ወደ ወልዲያ ነው የሚሄደው ስል ማን ይዞሽ ይሄዳል? ደግሞ መታወቂያን ረስቼ ነበር የወጣሁት እና ማን ይዞሽ ይሄዳል ሲሉኝ እናቴን ትቼ እያለቀስኩ በዚህ በግሸን ማርያም አድርገን 4 ቀን ተጉዘን እዚህ ደርሰናል። ምንም ልብስ እንኳን አልያዝንም ነበር እና እኔ አሁንም ስለ እናቴ አስባለሁ። እኔ እዚህ ደስ ብሎኝ እየኖርኩ እዛ እናቴ በራብም ሆነ በምንም ተሰቃይታለች። እና ወንድ ልጆች ካለች የወለዱትን ምንድነው የወለዳችሁት ሲወልዱ ወንድ ከሆነ ይወስዱባቸዋል፣ ሴት ከሆነ ደግሞ በሉ ሄዱ ምናምን እያሉ ብዙ በቃ መርጦ ላይ በተለይ ያርዳሉ። መርጦ ላይ ብራቸውን ይቀሟቸዋል። የተለያየ ነገር እኛ ጋር ሁኑ ወንድም አለሽ የለሽም አሉ። ከዛ እኔ ወንድም የለኝም ይሄ ነው ህፃን ነው አልኳቸው። ከዛ ስላቸው እናቴን ደግሞ አንቺስ ምን አለሽ አሏት። አረ እኔ ምንም የለኝም እኔ ለምኜ ነው የማድረው ምናምን ሲሏት አህያ አሉኝ ብሎ ሄዱ ቀጥሎ አህዮች ምናምን ብሎ ሰደቡ። የዛን ሰዓት እናቴም ስትሄድ እኔም እያለቀስኩ በቃ እንደነገርኩ መጣሁ። መጀመሪያ እኛ እንደወጣን በከባድ መሳሪያ እንትን አሉ፣ ሻይ ቤቶች አሉ። ሻይ ቤቶች ውስጥ ራሱ ሁለት ሰዎች አሉ፣ እኔ የማውቃቸው ማለት ነው፣ ተመተው የሞቱ አሉ። ሻይ ቤት ኮንቴነሮችም ደግሞ የተቃጠሉ አሉ። በቃ ብዙ ነገር ነው። የሆነ ትንሽ አይምሮ ነካ የሚያደርገው ሰው ካገኙ እነሱን መግደል ነው፣ ሴቶችን ደግሞ መድፈር፣ ረሃቡ እና በቃ መንገድ ላይ ስቃዩ የሆነ ሲገላበጥ ምናምን ሲርበኝ ያመኛል። እያለቀስኩ ነው የመጣሁት። መንገድ ላይ እንለምናለን። ማደሪያ እንኳን ለምነን ስንመጣ አናሳድርም፣ እንዴት አምነናችሁ እናሳድራችኋለን ተባለ። ከዛ ሜዳ ላይ እንደዚህ ሳር ላይ አንጥፈን ኬንዳ አንጥፈን ነው ተኝተን ያደርነው አንድ ቀን ማለት ነው። ከተማ ላይ ከገባህ ምንም ቢሆን አታጣም። እዛ ያሉ ግን ምንም ነገር የላቸውም። እናቴ አሁን ትቻት ስወጣ 5 ሳንቲም የላትም ነበረ። የያዝናትን ብር ነው ይዘን የወጣ ነው። እኔም አስረክቤ መጣሁ እና እሷ አሁን ራብ እየሞተች ነው፣ ምን እያለች ነው። እዛ ያለውን ነገር ሳስብ እዛም እየመጡ ሲነግሩኝ በጣም በቃ አሰቃቂ ነገር ነው የሆነብኝ።
መጀመሪያ ገና እንደገቡ አይዟችሁ ይሉናል። ከገቡ በኋላ እንጀራ ስንጋግር እንጀራችንን ስንጋግር ጠብቁንና እንጀራችንን ይዘውብን ይሄዳሉ። ጨውና ሽሯችንን ይዘውብን ይሄዳሉ። ወፍጮ የለም ዋስ ደግሞ በእጃችን ፈጭተን ደግሞ ልንጋግር ስንል ደግሞ መልሰው ይዘውብን ይሄዳሉ። በዛ ላይ ደግሞ ወደ ውሃ ምናምን ሲሄድ ደግሞ ሴቶቹን ያንቃሉ፣ ግማሽ እያዝናቁ ይወስዷቸው ነው አለው። ሄድን ገጠር፣ እነሱ ሲመጡብን ወደ ገጠር ወጣን፣ መጡብን። ከዛ ስንመጣ ደግሞ ኡርማ ውስጥ ገባን። ኡርማ ውስጥ ስንገባ ደግሞ ያን ሲፈጋብን ቤተሰቦቼ ጋር ተለያየ። ቤተሰቦቼ ጋር ስለያይ ምንም ማላውቃቸው ሰው ጋር ከወንዝ ውስጥ አንድ ቀን አድሬያለሁ።
አንድ ቀን አድሬ ደግሞ ከዛ ወደዚህ ስመጣ ከዚህ ከጊራና አንስቼ ሙርጌሳ ድረስ በእግሬ ነው የመጣሁት። እነዛ የደረሰባቸው ችግር የሚያጋጥሙትን የሚያምሩትን ሴቶች ምናምን እየመረጡም ደግሞ የሚያጋጥማቸውን አላህ እንትን ያለባቸውን ሴቶች ይደፍራቸዋል፣ ይዘዳሉ። ባለ ባልየውን ከሚስትና ከሩህ እያሉ እያስጨነቁ ይዘዋቸው ሂደዋል። አባቴ የ8 ዓመቱ በሽተኛ ነው። እናቴ አቅመ ደካማ ነች። በዛ ላይ እንደዛ ሲፈጋብን እነሱ ሞት እንደገቡ አላውቅም። እኔም ጨነቀኝ ዝም ብዬ ነው። ከዛ እነሱም አሁን የት እንዳሉ አላውቅም። እህቶችም ጋር ተለያይቻለሁ። አገሬ ሰላም እንዲሆንልኝ እፈልጋለሁ። እነሱን እንዲያወጣልኝ እፈልጋለሁ። በሀገራችን ሰላም እንድንኖር ነው የምፈልገው። እነሱ ሲያገኙንማ መጀመሪያ ሲያገኙን እንዳይደነግጡ አይዟችሁ፣ የትም አትሂዱ፣ ምንም አናረጋችሁም ነው የሚሉን። ከዛ ዝም ብለን ስንቀመጥም በዛ ላይ ወንዶቹን ይደበድቧቸዋል፣ ሬሳ ያሸክሟቸዋል፣ ዱቄት ያሸክሟቸዋል፣ ብዙ ነገር ያሰቃያቸዋል። ሴቶቹን ይዘው ይሄዳሉ። የፈለጉትን አድርገው አንዳንዶቹን ይለቋቸዋል፣ አንዳንዶቹን ደግሞ ይዘው የሚሄዱትም አሉ። የሞቱትን እነሱ እያሸከሙ የሚቀብሩበት ቦታ ድረስ ያሸክመው ይዘው ይሄዳሉ።
የሽረጋ እባላለሁ። ወልዲያ ነፍሰ ጡሯን ሮብ ላሙስ ደፍረዋት አድረው ለአምስት ሐሙስ ወለዲ ሀሳት ሐኪም ቤት እነሱ ሐኪም አቋቁመዋል። ሂዲ ወለደች እዛው ወልዲያ ራሳቸው በራሳቸው ማለት ነው።
የሚያዋልዱት የሚያክሙት ራሳቸው ናቸው።
ከዛው የሚያዋልዱት ራሳቸው ናቸው። ካዋለዷት በኋላ እንግዲህ ምን እንዲያደርጓት አናውቅም። እኛ ምንም ያው እንብላ ነው እንብላ ነው ግዴታ የሚበላ ሀለለ ያው እዛው ግድል ነው እንብላ የለንም አሉ ግድል ነው ሀለ ያው እናንተ ምን ትበላላችሁ አይሉም። ያለውን ጥብጥብጥብ አድርገው ዲፍትፍት አድርገው አሁን በዛ ገበሬ በሙሉ እህል የሚባል የለም። ሁሉም በራብ አላቂ ነው። ያደረጉት ድርጊት በጣም ከባድ ነው። ወልዲያ ሲገቡ ከወደዚህም ሲያዙ ከወደዛም ሲያዙ ከዛ ወዲያ ያው ያገኙትን መቱን መግደል ነው ስራቸው። ሲገቡ ሁሉም ሰው ወታደሩ ስለለቀለቀላቸው ወታደሩን ነበር ከተተላቸው። ወታደሩ ከወዲህ ኋላ ሲጠብቃቸው ምን አረጉ? ያገኙትን መግደል። መታወቂያህን አምጣ ይላሉ። መታወቂያን ይቀበላሉ። ቅዲድ ቅዲድ ያደረጉ ሂድ፣ የራስህ ብሔር ይገልሃል፣ መታወቂያ ከሌለህ አያሳልፍም፣ የራስህ ብሔር ይገልሃል ነው አሁን የሚያደርጉት ድርጊት ደግሞ እና ብዙ ስቃይ። ከዛ ይህን ስናይ ስንሰማ ደግሞ እየራቅን በዚህ በመርሳ በውጫሌ በሚባል ሀገር እየተንከራተትን በ3 ቀናችን ነው የገባን። ገና 2 ቀናችን ነው ያገባን። እኛ የማይረሳኝ አሁን እህቴ እዛ ውስጥ ናት። ልጆቿ ታግተውባታል። ምን ያርጓቸው ምን ያርጓቸውን እውቅና የለኝም። አሁን ለራሴ ወጣሁ። እሷ እዛው ታግተውባታል። እሷም አሁን ወሬዋን አላገኘም። ከዛ የምናገኛትን ስንቃችንንም መንገድ እየዘረፉ እየነጠቁ በልተውብናል። በሶም ይዘን አገኙና ግዴታ ያው ይነጥቁናል። እርጉዞቹ ህጣናቶቹ በራብ አንጀታችን እየተንከራተትና እዚህ ደርሰናል። መታወቂያ ስንሰጣቸው ወይ ልከዱ ነው ከዛው ሀጁንታ ወገናቸው ልትደበለቁ ነው፣ እኛ ምንም አናረጋቸው ተቀመጡ ይላሉ። መለስ ብለህ ከተቀመጥክ በኋላ ያው ግድያ ነው የነሱ ስራ። ያፍናሉ። ስፈልግና ወታደር ሂድ ይላሉ። ስፈልግ ደግሞ ንብረትህን እንደፈለጉ ያው ንብረት አንዲትም የለ ተዘርፎ አብቅቷል። ብንገባም ቤትና ንብረት የለንም። እኔ እንግዲህ እንደምንም እንደው እንጃ እኔ እስከ መቼም እንደሚረጋጋ እስከ መቼ ተረጋግቶ ወደ ቤቴ እንደምገባ ብቻ ነው በራሴ ማሰብ ነው። ልጆችም ተንከራተቱ፣ ራብ ተሰቃዩ። ወደ ቤታቸው የሚገቡበትን መንገድ መንግስት ይፈልግልን ብቻ ነው። የእነሱ ድርጊት ከባድ ነው። ሁለት ነፍሰ ጡር ልጆች ይዤ ያለሁኝ ቀናቸው የደረሰ እኔ ልጆች አሁን የት ቦታ ይውለዱ? እዚህም ቢወልዱ ያለ ጫጫታ ያለ እንትን እያያችሁት ነው። የት ቦታ እንደሚወልዱ አይምሮ የሚያቃጭለው ይሄንን ነው። ሁለት ነፍሰ ጡር ልጆች ይዤ ነው የተሰደድኩት። ይችን ህጣን ልጅ ይዤ አራት ወንድ ልጆች ይዤ ነው የተሰደድኩት። እና ወልዲያችሁ የት ቦታ አረሳችሁ ይሆን የሚለውን አሁን 9 ወራቸው ገብቷል። የሚያቃጭልብኝ ይሄ ነው። ሱቅ ምን ሱቅ አለና እነሱ ሀገቡ ሱቅ የሚባል ነገር የለም። አሁን ሀቀናንበት ቦታ ላይ እኛም ብር አልያዝንም። በድንገት ነው ወጣን ነው። ጠዋት እነሱ ግልብጥ ብለው ሲገቡ ይችን ልብስ አንጠልጥለን ወጣን። ወተነ ደግሞ 5 ቀን እንደተቀመጥን ባለንበት ቦታ መጡ። ሀይ በኋላማ ወዲህ ቤት እንሂድ ስንል ያው ስቃያቸውም ግልታቸውም ንብረት መዝረፍ መብላት ማለት ነው። ምንም ሰው ንብረት የለውም። ከዛ ምን እንብላ በዋልነ ባደርነ በ5 ቀናችን እዚህ ቦታ ላይ ተጎትተን ደረስን። ካመጣንም ያው እንግዲህ እዚህም እስካሁን ያገኘነው ነገር የለም። ያው ነው ማረፊያ ያገኘን እናመሰግነዋለን ነው እንጂ እስካሁን መተን ያው ስቃይ ነው። በራብ ተገረፍነ፣ ተቃጣን፣ ብዙ ነገር ተሰቃየን።
ያት ይቻ እንዲህ ልብሴን ብቻ ለብሼ ወጥቼ ወር ከ20 ቀን እንግዲህ ካወጣሁኝ ይችን ብቻ ለብሼ ነው።